በአዲስ አበባ ከተማ ከጊዜ ወደ ጊዜ ኢኮኖሚያዊ ምክንያት የሌለው የተጋነነ የዋጋ ጭማሪ እየተስተዋለ ነው። ለዋጋ መናሩም የተለያዩ ምክንያቶች ይጠቀሳሉ። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የንግድና ኢንዱስትሪ ልማት ቢሮ ኃላፊ ኢንጂነር እንዳወቀ አበቴ እንደሚሉት የዋጋ ንረቱ በዋናነት የህገ ወጥ ደላሎች ጣልቃ ገብነት የፈጠረው ነው።
ከአምራቹ እስከ ሸማቹ ባለው የግብይት ሰንሰለት ላይ ሚና የሌላቸውና እሴት የማይጨምሩ ህገወጥ ደላላዎች መኖራቸው በአንድ በኩል፣ በሌላ በኩል ደግሞ ምርትን በመደበቅና በመሰወር ዋጋ የማናር ሁኔታዎች እንደዚሁ ይታያሉ።
በከተማዋ እየተስተዋሉ ያሉ ህገወጥ የንግድ እንቅስቃሴዎችን ለማረምና ለማስተማር የሚመለከታቸው አካላት በቅንጅት እየሰሩ እንደሆነ የሚናገሩት ኃላፊው በህገወጥ የንግድ እንቅስቃሴ ላይ ተሰማርተው የተገኙ 609 ድርጅቶችና የንግድ ሱቆች ላይ የማሸግ እርምጃ መወሰዱንም ገልጸዋል።
ወደ 5700 የሚደርሱ የንግድ ድርጅቶች ላይ ፍተሻዎች ተካሂደዋል። በተደረገው ፍተሻ መሰረትም 609 የሚሆኑ ድርጅቶች ላይ እና የንግድ ሱቆች ላይ ህገወጥነት ስለታየባቸው የማሸግ ስራ ሰርቷል። እንዲሁም 2387 ድርጅቶች ላይ ማስጠንቀቂያ ሰጥተናል ማለት ነው። ለዚህም ለማሳያ ያህል በተለይ እሸጋ የተካሄደባቸው ተቋማትን ወይም ድርጅቶችን ስናይ 91 ወፍጮ ቤቶች ላይ፣ 53 እህል ቤቶች ላይ፣ 93 ዳቦ ቤቶች ላይ፣ 56 አትክልትና ፍራፍሬ ቤቶች ላይ፣ 63 ስጋ ቤቶች ላይ፣ 55 የኮንስትራክሽን እቃ መሸጫዎች ላይ እና 64 መጋዘኖች ላይ በተደረገው ፍተሻ የማሸግ ስራ የተደረገባቸውና የህግ ሂደት ላይ የሚገኙ ድርጅቶች ናቸው ማለት ነው።
ኃላፊው አክለውም በተለይም በፒያሳ አትክልት ተራና በመሳለሚያ እህል በረንዳ አካባቢ እየተባባሰ የመጣውን ህገወጥነትና በግብይት ሰንሰለቱ ውስጥ የደላሎች ጣልቃ ገብነትን ለማስቆም የተወሰዱ እርምጃዎችን ጠቅሰዋል።
በአትክልት ተራ ፒያሳ የሚገኙ አትክልት ተራ በህገ ወጥ ደላሎችና ህገ ወጥ ነጋዴዎች ላይ በተካሄደ ምርመራ 59 መኪና የአትክልትና ፍራፍሬ ምርት ተወርሶ ለህብረተሰቡ ባሉ በኢትፍሩትና በሸማች ህብረት ስራ ማህበራት በኩል በተመጣጣኝ ዋጋ እንዲደርስ ተደርጓል።
በቀጣይም የኑሮ ውድነቱን ለማረጋጋት ቁጥጥሩና የህግ የማስከበር ሂደቱ የሚቀጥል በመሆኑና በተወሰኑ ምርቶች ላይ የሚስተዋለውን የአቅርቦት እጥረት ለመቅረፍ ከንግድና ኢንዱስትሪ ሚኒስቴር ጋር በጋራ እየተሰራ መሆኑን ተገልጿል።